ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ወደ ጥሞና ጊዜያችን የዕለት እንጀራ እንኳን በሰላም መጣችሁ። የዛሬው የጥሞና ጊዜያችን በዮሐንስ ወንጌል ምዕራፍ 14 ላይ በጌታ በኢየሱስና በፊልጶስ መካከል የተደረገ አንድ conversation ነው፣ ንግግር ነው። ጌታ አምላካችን ስሙ ይባረክ። እግዚአብሔር ግን ማንን ይመስላል? ይህን ጥያቄ ብዙ ሰዎች አናስበውም። መንፈሳዊ ነገር ፍለጋ፣ እግዚአብሔርን ፍለጋ በጣም ብዙ ነገሮች እናደርጋለን። እግዚአብሔር ግን ምን ይመስላል? አስባችሁ ታውቃላችሁ? ሰዎች እኮ እግዚአብሔርን ለማግኘት በዚህ ዘመን በተለይ የተለያየ ነገር ይሞክራሉ። እግዚአብሔር ምን አይነት ነው ብለው ፈልጎ ለማግኘት ወደ ተለያየ ቦታ ይሄዳሉ። አንዳንዶቹ ወደ ነቢያት ጋር ይሄዳሉ። አንዳንዶቹ የእግዚአብሔር ሰዎች ወደ ተባሉት ቦታ ይሄዳሉ። አንዳንዶቹ የበቁ ወደ ተባሉ ሰዎች ይሄዳሉ። የተሰወሩ ሰዎች እዚህኛው ገዳም ውስጥ አለ ይላሉ። እግዚአብሔርን ለማግኘት፣ እግዚአብሔር የሚያስበውን ለማግኘት በየቦታው ይሮጣል። ዛሬ እግዚአብሔር ምን አለ ትንሽዬ ታምራት ቢያሳየኝ፣ በቃ ታምራትማ የሆነ ቦታ ተደረገ ከተባለ ሰው ሁሉ ይጎርፋል። በየትኛውም በአንዱ በፕሮቴስታንት ብቻ ወይም በኦርቶዶክስ ብቻ ወይም በካቶሊክ ብቻ እንዳይመስላችሁ፣ በሁሉም ቦታ አሁን እግዚአብሔር ከኛ ጋር ነው ለማለት፣ እግዚአብሔር ይህንን ይመስላል ለማለት እኮ የተለያየ ነገር እየተሰራ ነው። ግን እግዚአብሔር ምን ይመስላል? መንፈሳዊ ነገር ምን ይመስላል? ከእግዚአብሔር ጋር መኖር፣ እግዚአብሔርን ማወቅ ምን ይመስላል? ጌታ አምላካችን ስሙ ይባረክ። እግዚአብሔር he is a person, personality፣ ስብዕና አለው። That means የሚወደው፣ የማይወደው፣ የሚፈልገው ነገር አለ። ስለዚህ እግዚአብሔር ግን ምን አይነት ነው? ምንድን ነው የሚፈልገው? እሱ ብቻ ሳይሆን እግዚአብሔር ግን ስለእኔ ምን ያስባል? እግዚአብሔር ግን ያውቀኛል? እግዚአብሔር ግን ያየኛል? እግዚአብሔር ግን ያስብልኛል? እግዚአብሔር ስለ ዓለም ምንድን ነው የሚያስበው? እግዚአብሔር ግን ስለ ኃጢአት ምንድን ነው የሚያስበው? እግዚአብሔር ግን ስለ ጽድቅ ምንድን ነው የሚያስበው? እግዚአብሔር እኔ ስለማልፍበት ነገር፣ አገራችን ስለምታልፍበት ነገር፣ ስለ እያንዳንዱ ነገር ምንድን ነው የሚያስበው? ይህ እኮ ትልቅ ጥያቄ ነው። ብዙዎቻችን ልናውቀው የምንታገለው ጥያቄ ነው። ጌታ አምላካችን ስሙ ይባረክ። ግን እኮ ቤተክርስቲያን እየሄድን፣ መጽሐፍ ቅዱስ እያነበብን፣ ቅዳሴ እያስቀደስን፣ እየወጣን እየገባን፣ መንፈሳዊ ሰዎች እየሆንን፣ እየቆረብን፣ የጌታ እራት እየወሰድን፣ የሃይማኖት መልክ እየያዝን፣ ምጽዋት እየመጸወትን፣ እየጾምን፣ ግን still እግዚአብሔር ግን ምን አይነት ነው? እግዚአብሔር ግን ምንድን ነው የሚያስበው ስለኔ ተብሎ ሲጠየቅ I don't know፣ ምን ያው ማን ያውቃል? እግዚአብሔር እኮ እዚህም ጋር ሊሰራ ይችላል። እግዚአብሔር እኮ እንዲህም ሊሆን ይችላል። እግዚአብሔር እኮ እንደዚህ ሊሆን ይችላል ብለን መላምት ከመስጠት ያለፈ እርግጠኝነት የለንም ብዙዎቻችን። ጌታ አምላክ ስሙ ይባረክ። በሃይማኖት ስርዓቶች ተደንቀን፣ ተገርመን፣ እንዳውም enjoy አድርገን ግን እግዚአብሔር ግን ምን ይመስላል የሚለው longing፣ የሚለው ጥያቄ በውስጣችን አለ ሁል ጊዜ። Exactly በፊልጶስ ላይ የሆነው ነገር ይሄ ነው። You see፣ ፊልጶስ ከሐዋርያት አንዱ ነው። ከኢየሱስ ጋር 3 ዓመት ሙሉ የተመላለሰ ነው። ኢየሱስን በደንብ ያውቀዋል ማለት ይቻላል። ከኢየሱስ ጋር አብሮ በልቷል፣ አብሮ ጠጥቷል፣ አብሮ ተኝቷል፣ አብሮ ተነስቷል። ኢየሱስን በየትኛውም situation አይቶታል። ኢየሱስ ሲያስተምር ሰምቶታል። ኢየሱስ ስለ ብዙ ነገሮች አቋሙ ሲናገር ሰምቶታል። ስለ እግዚአብሔር መንግስት ሲያወራ ሰምቷል። ታምራት ሲያደርግ አይቶታል። የሚያስደንቁ ድንቆችን ተመልክቷል ፊልጶስ። ነገር ግን እንደኔና እናንተ ጥያቄው አሁን ምንድን ነው መሰላችሁ? ግን እግዚአብሔር ምን ይመስላል ነበር? Really ምንድን ነው የሚያስበው? ደስ ብሎታል እኮ፣ ከኢየሱስ ጋር ባለው ሕይወቱ ደስ ብሎታል። በኢየሱስ ትምህርት ደስ ብሎታል። በድንቆቹ በታምራቶቹ ተገርሟል። ግን ያልተመለሰለት ጥያቄ እግዚአብሔር ግን ምን ይመስላል ይመስላል። ስለዚህ በዚህ በ14ተኛው ምዕራፍ በዮሐንስ ወንጌል ላይ ይህንን ጥያቄ ሲጠይቅ ትመለከቱታላችሁ። ጌታ አምላካችን ስሙ ይባረክ። ቁጥር 8፣ ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለ። አብን አሳየን። ለምን? አሁን ኢየሱስን ጠግቦታል፣ ኢየሱስን አውቆታል፣ ኢየሱስ ኖሯል። የቀረ አንድ ነገር ነው፣ የመንፈሳዊነት ጥግ የሚባለው፣ የመገለጥ ጥግ የሚባለው፣ አይቼዋለሁ ደርሼበታለሁ የሚባለው ያልታየውን አብን ማየት ነው በፊልጶስ እይታ። ዛሬም እንደዛ እኮ ነው። ያልተገለጠውን ነገር መግለጥ ነው። ስለዚህ ኢየሱስ በጣም በጥያቄው ተገርሞ ምን አለው መሰላችሁ? ኢየሱስም እንዲህ አለው፣ አንተ ፊልጶስ፣ ቃሉ ራሱ ያዝ፣ አንተ ፊልጶስ፣ are you crazy አይነት ነገር ይመስላል። አንተ ፊልጶስ፣ ይህን ያህል ጊዜ ከአንተ ጋር ስኖር አታውቀኝምን? በደንብ ካያችሁት እኮ የሚያስገርም ነገር ነው። አንተ ፊልጶስ አብረኸኝ የኖርክ አታውቀኝምን? ጌታን እጅግ አድርጌ አመሰግናለሁ። ጥያቄው ይህን ያህል አብራችሁኝ የኖራችሁ አታውቁኝምን? እግዚአብሔር ምንድን ነው? መንፈሳዊ ነገር ምንድን ነው? የመንፈሳዊ ነገር ጥግ ምንድን ነው? የመቀደስ ጥግ ምንድን ነው? በቃ ዋናው ነገር ወንድሞቼ፣ ወደ ጥጉ ለመድረስ ሰዎች ስም ያበዛሉ፣ ስም ይደረድራሉ። ወደ መገለጥ ጥግ ደርሰናል ለማለት ማለት ነው። እኔና እናንተም ወደዛ እንገሰግሳለን፣ ወደዛ እንሄዳለን። 40 ቀን መጾም ነው ሲሉ እንደሱ እናደርጋለን። እዚህ ቦታ መሄድ ነው፣ ከበደ ጋር መጸለይ ነው ምናምን ሲሉ እሱ እናደርጋለን። ግን ኢየሱስ ፊልጶስን እንዳለው አንተ ፊልጶስ፣ ይህ እኮ የሚያስገርም ነገር ነው ማለት ነው። ምን እያሰብክ ነው? ይህን ያህል 3 ዓመት ሙሉ አብረኝ ስትሆን አላወከኝም? ጌታ አምላካችን ስሙ ይባረክ። እኔን ያየ እኮ አብን አይቷል። እንዴት አብን አሳየን ትላለህ? ጌታ አምላካችን ስሙ ይባረክ። ፊልጶስ ኢየሱስ ለእግዚአብሔር አብ እያሟሟቀ ነው የመሰለው። እያሟሟቀ፣ እግዚአብሔር አብ ቀጥሎ ነው የሚገለጠው። አሁን ግን ኢየሱስ እያሟሟቀለት ነው አብ እንዲገለጥ አይደል? ትንሽ ታምራት እያደረገ እያስተማረ ምናምን እያደረገ እያሟሟቀለት ነው። ዋናው የሚመጣው ግን ማን ነው? የሆነ የተደበቀው አይገለጥም የተባለው አይታይም የተባለው አብ ነው። እና ኢየሱስ ደግሞ በጣም disappointed ነው። አንተ ፊልጶስ ሆይ ይህን ያህል ዘመን ከአንተ ጋር እያለሁ አታውቀኝም? ወገኖች እግዚአብሔር ምን ይመስላል? የእግዚአብሔር የመገለጽ ጥግ ምንድን ነው? እግዚአብሔር ምንድን ነው የሚወደው? እግዚአብሔር ምንድን ነው የሚያስተምረው? እግዚአብሔር ከኔና ከእናንተ የሚፈልገው እግዚአብሔር ምንድን ነው የሚያስበው ካላችሁ እኮ እግዚአብሔር የሚያስበው እንደ ኢየሱስ ነው። እግዚአብሔር እኮ እንደ ኢየሱስ ነው። በቃ እግዚአብሔር እኮ ከኢየሱስ የተለየ አይደለም። እኔን ያየ ማንን አይቷል? አብን እኮ አይቷል። በእኔና በአብ መካከል ብዙ ልዩነት የለም። እግዚአብሔር እኮ ኢየሱስ እኮ የተገለጠው እግዚአብሔር ነው። ብዙዎቻችን ኢየሱስ የተናገረን ነገር አለ፣ በቃሉ የተናገረው ነገር አለ። ለምሳሌ ከፍ ብሎ እኔ እውነትም መንገድም ሕይወት ነኝም አለ አይደል እንዴ? በእኔ በቀር ወደ አብ የሚመጣ ማንም የለም። Think about it. I know, I know, we know that, we know that አይደል? ግን እኮ ወደ አብ መድረስ በሌላ በኩል ቢቻልስ? You see, ሌላ ነገር እንፈልጋለን፣ ሌላ መገለጥ እንፈልጋለን፣ ሌላ እውቀት እንፈልጋለን፣ ሌላ መረዳት እንፈልጋለን። ወገኖቼ ከኢየሱስ ውጭ መገለጥ፣ ከኢየሱስ ውጭ እውነት፣ ከኢየሱስ ውጭ መረዳት የለም። ለፊልጶስ የተነገረው ይሄ ነው። ጌታ አምላካችን ስም ይባረክ። ኢየሱስ ምን ይልሃል? ኢየሱስ ከእኔና ከእናንተ የሚፈልገው ነገር ምንድን ነው? Why ኢየሱስ ይህን ሁሉ መከራ የተከፈለበት ምክንያት? እኔና እናንተ አማራጭ የምትፈልጉት ምንድን ነው? ከኢየሱስ አልፋችሁ ሌላ አማራጭ የምትፈልጉት ምንድን ነው? ስለ ታሪካቸው የማታውቋቸውን ሰዎች ወደ አብ እንዲያደርሷችሁ የምትታገሉት ለምንድን ነው? እንደ ፊልጶስ እኮ ነው አይደል እንዴ? እንደ ፊልጶስ የማታውቋቸውን ሰዎች ኢየሱስን እኮ እናውቀዋለን፣ ተጽፏል። በወንጌላት የተጻፈው እኮ ኢየሱስ ያደረገው ያስተማረው ሁሉ ተጽፏል። ሐዋርያት ጽፈዋል። ስለ ሌሎች ማን ነው የጻፈው? ምንድን ነው የተጻፈው? ምንድን ናቸው ይላል። No one knows። ታዲያ ምንድን ነው ኢየሱስን እዚህ ጋር አስቀምጠን ልክ ፊልጶስ እንዳደረገው አሁን እስኪ እንደው አብን አሳየን። ጌታ አምላካችን ስም ይባረክ። ወገኖች excuse የለም፣ ምንም ምንም ምክንያት የለም ኢየሱስን ላለመስማት። ኢየሱስ እኔ ነኝ መንገዱ፣ እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም፣ እኔ ነኝ የማድነው፣ እኔ ነኝ አባት፣ እኔ ወደ አንተ መጥቻለሁ። ሌላ ቦታ ሄደህ የምትፈልገው ምንድን ነው እንዴ? ኢየሱስ አብሮህ እያለ እኮ ኢየሱስን የሚያሳይ ሌላ ሰው ትፈልጋለህ። ኢየሱስ አብሮሽ እያለ አብሬሽ ለመሆን መጥቻለሁ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማና ቢከፍትልኝ ወደ እሱ እገባለሁ። That is it። ኢየሱስ እያንኳኳ ወደ እንደ መክፈት ወደ ኢየሱስ የሚያደርሰን ሌላ ሰው እንፈልጋለን። ወደ ኢየሱስ የሚያደርሰን ሌላ መንገድ እንፈልጋለን። ወደ ኢየሱስ የሚያደርሰን ሌላ ልምምድ እንፈልጋለን። ወደ ኢየሱስ የሚያደርሰን ሌላ ምስክርነት እንፈልጋለን። Stop ወገኖች፣ እግዚአብሔር በኢየሱስ ተገልጧል። ወገኖች ግልጽ ነው፣ በቃ የተገለጠ ነው። ለጌታ ለኢየሱስ ጥሪ ምላሽ ያልሰጣችሁ ሰዎች ግልጽ ነው ይሄ ወገኖች፣ ወደ ላይ ወደ ግራ ወደ ቀኝ አያሰኘውም። ወደ ኢየሱስ መምጣት ብቻ ነው። ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ ከእሱ ጋር እራት እበላለሁ። ጌታ ኢየሱስን የምታውቁ ሰዎችም ወገኖች ሌላ ቦታ አትሂዱ፣ ሌላ የመገለጥ ጥግ አትፈልጉ፣ እዚህኛው እዛኛው ላይ አትሂዱ ወገኖች። ኢየሱስ በደጅ ቆሟል። መንፈሳዊ ነገር ፍለጋ ሌላ ቦታ አትሂዱ። መንፈሳዊ ነገር የሚገልጸው በአባቱ እቅፍ ያለው ለእኛ የተረከው ጌታ ኢየሱስ ነው። ከእሱ ጋር መነጋገር አቅቷችሁ ነው። ከእሱ ጋር መሆን አቅቷችሁ ነው ወደ ሌላ ቦታ የምትሄዱት። የነፍሳችሁ እረኛና ጠባቂ እርሱ ነው። ወደ እሱ መመለስ ነው ወገኖች። ወንድሜ ሰዎች ተከትለህ የባከንክ ከሆነ፣ እህቴ ሰዎች ተከትለሽ እየባከንሽ ከሆነ፣ መንፈሳዊ ነገር ያሳዩኛል ብለሽ እዚህኛውና እዛኛው እያልሽ የሰው ተአምር እያደነቅሽ ከሆነ፣ እዚህ ጋ እኮ ድንቅ ሆነ፣ እዛ ጋ እኮ ድንቅ ሆነ፣ እዚህ ጋ እኮ እንደዚህ ሆነ፣ you are missing the whole point። ዋናው point miss እያደረጋችሁ ወገኖች። እነዚህ ሁሉ ነገሮች point out የሚያደርጉት ወደ ኢየሱስ ነው። ኢየሱስ ደግሞ ጉዳዩ ከአንተ ጋራ ነው፣ ከአንቺ ጋራ ነው፣ ከሌላ ሰው ጋር አይደለም። ስለዚህ አብን አሳየን እስኪ፣ መገለጥ አሳየን እስኪ፣ ትንቢት አሳየን እስኪ፣ ምናምን አሳየን እስኪ አትበሉ። ከተገለጠው ከኢየሱስ ውጭ ሌላ ሊገለጥ የሚችል የለም። ለፊልጶስ አንተ ፊልጶስ ይህን ያህል ከአንተ ጋር እየኖርኩ አታውቀኝም? ኢየሱስ ልቡን የተሰበረ ይመስላል አነጋገሩ፣ የሆነ በቃ ውርድ ያለ ይመስላል። Think about it። ኢየሱስ እኮ he's doing everything he can፣ ማድረግ ያለበትን ሁሉ አድርጓል። እግዚአብሔርን በምድር ለማሳየት ለነ ፊልጶስ ለሐዋርያት። ፊልጶስ በመጨረሻ ላይ ተመልሶ አብን አሳየን ሲለው ኢየሱስ ራሱ የገረመው ይመስላል። ወንድሜ ኢየሱስ ራሱን ገልጧል። በተገለጠው እውነት እንደሆነ በምታውቀውና በምታውቀው መንገድ መመላለስ ነው። ጸጋ ይብዛላችሁ።